ሞገስ እንግዲህ ዛሬ በብሩክ መደሰት በጣም ተደስተው፣ ወንድሜ እንደዚህ ስቀ ስላየው በጣም ደስ ብሎኛል። የእውነት ሳቅ ሁሉ ጠፍቶ ነበረ እኮ በዚች ልጅ ምክንያት። እኔ ነኝ አውቃለሁ ጥፋተኛው፣ ግን ደግሞ አሁን አይዞክ ሁሉም ነገር ይስተካከላል፣ ልጅህም ትድንልሃለች አለው ማለት ነው። ይሄ ራሱ አንድ ተስፋ ነው። እንግዲህ ዛሬ እንግዲህ ዞር ዞር እያለ መኪናዋንም አይቷታል። ያው ቤቱንም እያየው ነበረ ሞገስ። እንግዲህ መሀሌት ውሃ የጠጣች መንቆራሪት ሆና ቁጭ ብላለች። አሁን ግን እየፎከረች ነው። አሁንም ብቻ አታጣም እሷ ነገር እሰራለታለሁ እኔ የማታቁኝ መሀሌት ነው የምሆንባቸው እያለች እንግዲህ ለኤፍራታ ትነግራታለች። ኤፍራታ ደግሞ ይሄንን ነገር ለሞገስ ወስዳ ትነግራለች። አስባችሁታል? አሁን እሷ ለማንኛውም ከዚህ ከእንትና ራቂ ያለቻት፣ ከሞገስ ራቂ ያለቻት ኤፍራታን ማለት ነው። መሀሌትን ለምን ሲባል ስትላት በቃ እሱ መጥፎ ሰው ነው አይሆንሽም። አይ እንደዛ እንኳን አይደለም፣ ይልቁንስ አንቺ ራቂው፣ አንቺ ብትርቂው ነው የሚሻለው። በኋላ ምን እንደሚፈጠር አታውቂም። ስለዚህ እኔ ከዚህ በኋላ እዚህ ውስጥ የለሁበትም፣ እኔን አስወጪኝ ከጨዋታ ውስጥ አለቻት ኤፍራታ። እሰራላቸዋለሁ ሁለቱንም ብሩክንም ሞገስንም። እኔ ኤፍራታ መሀሌት አይደለሁም ማን እንደሆንኩኝ አሳያቸዋለሁ። ሴት ናት ብለው ነው አይደለም፣ እኔ ደግሞ አሳያቸዋለሁ እያለች እንግዲህ ይዛቸውን ቀጥላለች። ኤፍራታም ተይ ይቅርብሽ፣ እንደዚህ አይነት ነገር በቃ ተይው፣ ምን ያደርግልሻል ስትላትም አልተውም፣ መጨረሻ እስከምደርስማ አልተውም፣ እንዴ እንዴ ባዶ እጄን እኮ ሊያስቀረኝ ነው እያለች እንግዲህ ያልሰራችበትን ሀብትና ንብረት እየተመኘች አለች ማለት ነው። ሞገስ እና ኤፍራታ እንግዲህ ተያይዘው እነሱ ቤት ሲሄዱ መሀሌት በድንጋጤ አይኗን አፍጣ ምን ልትሰሩ መጣችሁ? ለምን ስልክ ለምን ሳትደውሉ መጣችሁ? ለምን በር ሳታንኳኩ? ኧረ እባክሽ ተረጋጊ ቢሏትም እንደው እንዴት ትረጋጋ ያለበት ያጉላላበት አሉ። እንግዲህ ቁጭ ብድግ እያለች ስፖርት እየሰራች ነበረ። ከዛም እንግዲህ እነሱ የመጡበት ሌላ፣ እሷ የታሰበችው ሌላ፣ ያጋልጡኛል ብላ ነበር የመጣችው። ነገር ግን እሷ እንዳሰበችው አይደለም። ሰላም አለይኩም ወራህመቱላሂ ወበረካቱህ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለው አልሐምዱሊላህ። ምሳሌዬ እንግዲህ ፈገግታዋ ተመልሶላታል። እሷም እኔ ልሞት ነው አባዬ፣ በቃ እኔ መሞቴ ነው አይደለ እኔ እኮ አልድንም እያለች እንግዲህ ሰሞኑን አባቷን ሁሉን እያባባቸው ነበረ። ግን ደግሞ እንግዲህ ሞገስ ሁሉንም ነገር ትቶ ወደ ራሱ ተመልሶ እንድትታከም አድርጓል ማለት ነው። ያው ዛሬ ከተረፈ ማለት ነው። ብሩክ ደግሞ ልጁን ሳያሳክም ከሰው ጋር ጸብ ገጥሟል። ምክንያቱም ከሉላ ፍቅረኛ ጋራ ሉላን እና ሞገስን አንድ ላይ ለማገናኘት ነበር እየጣረ ያለው። ግን እሷ ያለችበት ህይወት በጣም ከባድ ነው። እንግዲህ እሱን ክዳው ወደ ሌላ የሄደች መስሎት ነበረ ሞገስ። ነገር ግን እንግዲህ ልጅቷ እንዳወራችው ከሆነ ሞገስን እገለዋለሁ ስላለኝ ብቻ ነው እሱን ያገባሁት እንጂ ወድጄው አይደለም እና ሞገስንም ጠልቼው አይደለም፣ ግን በምወደው ሰው ስለመጣብኝ ነው እሱን ላገባ የተገደድኩት አለችው። እንዴት በዚህ ዘመን እኮ እንደዚህ የለም፣ አልፈልግም ካልሽ አልፈልግም ነው። ማን ደግሞ ሕግ ባለበት ሀገር ሰውን የሚገለው ብሎ ቢላትም አንተ እንደምታስበው አይደለም፣ በጣም መጥፎና ኃይለኛ ሰው ነው። አሁን ራሱ ይሄን እየተከታተለ አንድ ቦታ ተደብቆ እያየኝ ነው ብላለች። እሷ እንዳለችውም እንግዲህ ሞገስና ማን ብሩክና ሉላ ሲያወሩ እሱ ተደብቆ እያያት ነበር ባልየው። ከዛም ተከትሏቸው ሄደና እንግዲህ ከብሩክ ጋር ተደባደቡ ማለት ነው። ብሩክና የሉላ ባል ተደባድበዋል። ብሩክ ሌላ ችግር ባልፈጠረ አትሉም? ምክንያቱም አሁን ከዚህ ከሰውየው ጋር ከተደባደበ ምሳሌ እንግዲህ አልታከመችም ማለት ነው። በዚህ መሀል ልጁን ሊያጣት ነው በማያገባው ገብቶ።